ህይወትህን አቅለው። ግራ ተጋብተህ ማጥቃት ይከብዳል። ስለዚህ አንዳንድ ስራዎች ለሌሎች በውክልና ማስተላለፍ፣ ለጊዜውም ቢሆን ማስወጣት ወይንም ለዋናው አላማ የማይጠቅሙትን ደግሞ መተው ልመድ። በዚህ መንገድ ህይወትን ማቅለል ይቻላል። አንዱ በጥበብ ማቀድ የሚጠቅመው ህይወትን የማይሰለችና ቀላል ለማድረግ ነው። ሌላው በብልሃት ህይወትን ማቅለያ መንገድ ደግሞ ስራዎችን በአንድ ላይ መስራት ነው። ይሄ የሚጠቅመው ሁለት እና ከዚያ በላይ የሆኑ ግቦች ወይም objectives በአንድ ላይ ለመከወን ይጠቅማል። ከስራ በኋላ እግረ መንገድ ገበያ ገብቶ የሚገዙትን ሸምቶ መምጣት አንዱ ምሳሌ ነው። ከልጆቻችን ጋር ያለንን ግንኙነት ለማሳደግ በዚያው የሚሰሩትን የቤት ስራ ማሰራት ይሁን ሌላ ፈጠራ በማገዝ በአንዴ ሁለት እና ከዚያ በላይ አላማዎችን ማሳካት እንችላለን። ሀይለኛ ዝንባሌ ለቀኑ ካለህ እያንዳንዱን ቀን ቀላልና ጠንካራ እናደርገዋለን። ከቀደሙት ቀን የበለጠ ቀላልና ጠንካራ እናደርገዋለን። እያንዳንዱን ክንውናችን እንድናጤነው ያደርገናል። ምን ከምን ላዋህድ ብለን መጠየቅ ይኖርብናል። ፈጠራ በተሞላበት መንገድ ማከናወን ሙዚቃ፣ architecture ማንኛውንም ነገር በማዋሃድ ጥሩ ክዋኔ ይኖረዋል። ሙዚቃ ግጥሙ ወደ ዜማ ከዚያም ከሙዚቃ መሳሪያ ጋር ተዋህዶ እንደሚቀርበው ያለ መልካም ነገር ይወጣዋል። ምን ከምን ባዋህድ ብለን ማሰብ ያስፈልገናል። በቀላሉ ለመፈጸም ያግዘናል። ጥቃቅን ጉዳዮችን አንድ ላይ አድርገን በሳምንቱ መጨረሻ መከወን እንችላለን። ከዚያም ቀጣዩ ጊዜ ነፃ ማድረግ እንችላለን። ሌላው መንገድ ደግሞ ሁሉንም ነገር በቦታውና በጊዜው ማድረግ፣ ከዚያም ለነገ የሚተላለፍ ነገር ስለሌለ ነገ ለሌላ አዲስ ስራ ክፍት ይሆናል። አሁኑኑ መስራት የማያስፈልግ ነገር ወደ ነገ ባለማስተላለፍ ዛሬንም በአግባቡ እንጠቀማለን፣ ነገንም በሌላ ስራ እናውለዋለን፣ ለሌላ ስራ እናውለዋለን። ለሌላ ስራ ክፍት ስለሆነ ነው ቀላል የሚሆነው ነገ ሁሉንም ነገር ወዲያውኑ መያዝ ማድረግ ማለት ነው። ብዙ ሰዎች ግን ፈቃደኛ አይደሉም ስራቸውን ወዲያውኑ ለመፈጸም። ፈጠራ ብዙዎቻችን ለውስብስብ ነገር ብቻ ይመስለናል የሚጠቅመው የሚያስፈልገው፣ ነገር ግን ፈጠራ ነገሮችን ማቅለያ መንገድ ነው። ህይወትን ማቅለያ መንገድ በጊዜው የሚሰራውን መስራት ነው። የማያስፈልገውን በማስወገድ ነው። ቀላል ስታደርገው ጠንካራ ይሆናል። ግራ ተጋብቶ መነሳሳት አይቻልም። ህይወትህን ቀላል ስታደርገው ትኩረትህ ትሰበስባለህ። ትኩረትህን ስትሰበስብ ህይወትን ስትመራ በጣም ትነሳሳለህ። መልካም ጊዜ ይሁንላችሁ።